እየተሻሻሉ የሚመጡ የቴክኖሎጂ ውጤቶች የዕለት ተዕለት ተግባራቶቻችንን የሚያቀሉ፣ ጊዜና ጉልበትን የሚቆጥቡ ናቸው። ከውጭ በብዙ ገንዘብ የሚገቡ የቴክኖሎጂ ውጤቶችን ለማስቀረት ቴክኖሎጂዎችን በመቅዳትና በማሻሻል ለሀገራችን ተጠቃሚዎች በቀላሉ እንዲደርስ እየተሰራ ነው። በሲዳማ ክልል የአለታ ወንዶ ቴክኒክና ሙያ ትምህርት ስልጠና ኮሌጅ በርካታ ትምህርት ፈላጊ ወጣቶችን በአጫጭርና በደረጃዎች በተለያየ ሙያ መስክ እያሰለጠነ ይገኛል። በተቋሙ የሰለጠኑ ወጣቶችም የተለያዩ ቴክኖሎጂዎችን በመስራት ራሳቸውንና ማህበረሰቡን ተጠቃሚ ማድረጋቸውን ተናግረዋል።
ብዙ አይነት ነገር ነው የሚሰራው። ከ21 በላይ ሰራተኞች አሉ በዚህ ድርጅት ውስጥ። የመኪና ስራ ይሰራል፣ የማሽን የቶርኖ ቤት ስራ ይሰራል፣ ብረታ ብረት ስራ ይሰራል። በዛ ሲያልፍ ደግሞ እዛ ማሽን ቤት የተሰሩ ማሽኖች መጥተው እነሱ ራሱ እንደ አንድ ስራ ሆነው እዚህ ጋር ለህብረተሰቡ የምናገለግለው ነገር አለ። ይሄ እነዚህ ማሽኖች በጠቅላላ እዚህ ድርጅት ላይ የተሰሩ ናቸው። እነሱ ሰርተው እነሱ መልሰው ስራ እየሰሩ ነው ለማህበረሰቡ።
ዩቲዩብ ላይ ገብቼ ለኮንስትራክሽን ዘርፉ የሚጠቅሙ ማሽኖችን አየው። ሳይ ይሄ ደግሞ በጣም የሚፈለግና አብዛኛው የዚህ የኮንስትራክሽን ተማሪዎች በጣም አዋጭ ስለሆነ ይሄንን ብሰራ ለኢንተርፕራይዙ ጥያቄም ስላለ ሄጄ አማክሬ እንዲሰራልን ባሉ ጥያቄ መሰረት ተሰርቶላቸዋል።
በኮሌጁ ቴክኖሎጂ የማሸጋገር ስራ በስፋት መከናወኑን የገለጹልን የአለታ ወንዶ ቴክኒክና ሙያ ትምህርትና ስልጠና ኮሌጅ ዲን አቶ አዱኛ ሸኔ ናቸው።
ቴክኖሎጂ ሽግግር አንጻር ስናነሳ ቴክኖሎጂ በተለይ ከዚህ ከአካባቢ ጸጋ መነሻ በማድረግ ለተጠቃሚዎች በብዛት ኢንተርፕራይዙም ታዋቂ ሆኖ አቅርቦ አምርቶ እስከ ተጠቃሚው የማድረስ ስራ በስታር ኢንተርፕራይዝ በስፋት ተሰርቷል።
ማህበረሰቡ በሀገር ውስጥ የሚመረቱ ምርቶችን ከመጠቀም ይልቅ በውጭ ምርቶች ላይ ጥገኛ መሆን የሀገር ውስጥ አምራቾችን ተነሳሽነት ጫና እያሳደረ መሆኑን የኮሌጁ ዲን ጠቁመዋል።
ገበያ ትስስር ላይ አሁን ሰዎቹ adapt የማድረጉ አካባቢ አሁን ከቻይና ነው የኢትዮጵያ ምርት መልመድ አካባቢ ያለውን ጥራት ላይም ጥርጣሬ ኖራቸዋል። ከገበያ ትስስር ችግር አለ። ችግሩን ግን በ steering ኮሚቴ፣ በቴክኒክ ኮሚቴ እዚህ ከተማ ደረጃ በተለይ የተደራጀ steering ና ቴክኒክ ኮሚቴ አለ። አይተን ተወያይተን አቅጣጫ የምናስቀምጥበትም ጭምር አለ።
በሲዳማ ክልል የስራ ክህሎትና ኢንተርፕራይዝ ልማት ቢሮ ምክትል ቢሮ ኃላፊና የቴክኒክና ፈጠራ ስርጸት ዘርፍ ኃላፊ አቶ አዝመራ ማኖ በክልሉ የማህበረሰቡን ችግር ሊፈቱ የሚችሉ ቴክኖሎጂዎችን በጥናት በመለየት በክልሉ በሚገኙ ኮሌጆች እየተሰሩ መሆናቸውን ገልጸዋል።
ጥናት በማካሄድ ችግር ፈቺ ቴክኖሎጂ ተቀድቶ ወደ አካባቢው ወደ ህብረተሰቡ ደርሶ ችግር እንዲፈታ ለማድረግ ዘንድሮ በተለየ መልኩ የሲዳማን አካባቢ የልማት ኮሪደርን በለየ መልኩ ስድስት የ extended value chain ወይም የተራዘመ value chain ወይም እሴት ሰንሰለት አሰርተናል። አሁን ይህንን ደግሞ እሴት ሰንሰለትን መነሻ ያደረጉ ቴክኖሎጂዎች የየአካባቢውን የልማት ኮሪደር በመለየት ወደ የኮሌጆቹ cascade ካደረግን በኋላ አሁን ኮሌጆቻችን የተለያዩ ቴክኖሎጂዎችን እየሰሩ ያሉበት ሁኔታ ነው ያለው።
በክልሉ በዚህ ዘርፍ እየተሰሩ ያሉ ስራዎች ስራ ፈላጊ ወጣቶችን ወደ ስራ ከማሰማራት አንጻር ፋይዳው የጎላ መሆኑም ተጠቁሟል።